ይህ ዘወትር አርብ ምሽት ከ1 ሰዓት ተኩል እስከ 2 ሰዓት የአዲስ ኪዳን ካህናት የተጠራንለት ዓላማ በሚል ርዕስ በመጋቢ ግርማ መታፈሪያ እየተዘጋጀ በጂኤምኤም ቴሌቪዥን የሚቀርብላችሁ የንጉሥ ካህናት ቤተ ክርስቲያን ሳምንታዊ የቴሌቪዥን ፕሮግራም ነው።
ኦ ሃሌሉያ! እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር በማንነቱ፣ በባህሪው፣ በኃይሉ፣ በኃያልነቱ፣ በትልቅነቱ ድንቅ ነው። የት ነው የሚኖረው ይሄ እግዚአብሔር? እንግዲህ ሰማይ ሰማያት ይዙት ዘንድ አይችሉም የተባለ፣ ሰማይ ዙፋኔ ምድር የእግሬ መረገጫ ናት ያለ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዴት እንድንጸልይ አስተምረን ባሉት ጊዜ እንግዲህ እናንተ ስትጸልዩ እንዲጸልዩ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ እያለ እንግዲህ መኖሪያው ሰማይ ነው። ታዲያ ይህ ሰማይ እንዴት ሊይዘው ቻለ? እንደው ለመሆኑ እግዚአብሔር የሚኖርበት ስፍራው እንደው ልናቀው እንችላለን ብለን እንዳንል መጽሐፍ ቅዱሳችን የሚነግረን የማይታይ አምላክ ነው። በተለይ በአንደኛ ጢሞቴዎስ ምዕራፍ 1 ላይ ቁጥር 17 ላይ እንዲህ ይላል፣ ብቻውን አምላክ ለሚሆን ለማይጠፋው ለማይታየውም ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን። ለማይታይ አምላክ እንዴ! ታዲያ ስፍራው እዚህ ነው እንዳይባል አይታይም። እግዚአብሔር መንፈስ ነው፣ በስፍራም አይገደብም። ከ time ከ space ውጪ ነው። ግን ታዲያ እንዲህ አይነቱ አምላክ ደግሞ እገኛለሁ ብሎ ደግሞ ተስፋን ሲሰጥ እናያለን። የማይታይ invisible የሆነ ነገር ግን ደግሞ እገኛለሁ ብሎ መናገሩ አይገርምም? ምሳሌ 8 ላይ እንዲህ የሚል ቃል እናነባለን። ቁጥር 17 ላይ እኔ የሚወዱኝን እወዳለሁ፣ ተግተው የሚሹኝም ያገኙኛል። ይሄ የማይታይ ድንበር የሌለው ልኬቱ ሊታወቅ ከሚችል ያለፈ እግዚአብሔር እገኛለሁ ብሎ ሲል ደግሞ ይገርማል። እንዴት ይገኛል? ነቢዩ ኢሳይያስም በ55ኛው ምዕራፍ ላይ ቁጥር 6 ላይ እግዚአብሔር በሚገኝበት ጊዜ ፈልጉት ቀርቦም ሳለ ጥሩት ይላል እና እግዚአብሔር የሚገኝ እንደሆነ ደግሞ ይነግረናል። ይሄም ድንቅ ነው። የማይታይ ነው። በ time በ space የማይገደብ ነው፣ የማይወሰን ነው። ግን ደግሞ እገኛለሁ አለ። ዛሬ አንድ ሰው ይህንን አምላክ ያገኘዋል። እግዚአብሔር የሚገኝ አምላክ ነው። አቤት ይህም ድንቅ ነው። እግዚአብሔር ድንቅ ነው። ድንቆችም የተሞላ አምላክ። ስለዚህ እንደ ንጉሥ ካህናት፣ እንደ ካህናት የእግዚአብሔር አገልጋዮች የተጠራነው ወደዚህ ድንቅ ጌታ ነው። ድንቁንም ለማውራት ለመናገር የተመረጥን የተጠራን የተለየን ሕዝቦች ነን። እግዚአብሔር ድንቅ ነው። ብርሃን ነው። ወደሚደነቅ ብርሃን ነው የጠራን። እግዚአብሔር ብርሃን ነው። እንዲህ አይነት ማንነት ያለው ነው። ስለዚህ ስሙ ድንቅ ይባላል። እንደ መሳፍንት 13ኛው ምዕራፍ ቁጥር 18 ላይ እግዚአብሔር መልአክ the angel of the Lord ይለዋል። ጌታችን ኢየሱስ ክርስቶስ እንደሆነ አስረግጠን ልንረዳ እንችላለን። ከሌሎቹም ክፍሎች ስሜ ድንቅ ነውና ለምን ትጠይቃለህ ብሎታል። ስለዚህ እግዚአብሔር ድንቅ ነው። በሁለተኛ ደረጃ እንድናይ የምፈልገው እግዚአብሔር በማንነቱ ድንቅ መሆኑ ብቻ ሳይሆን ድንቅን የሚሰራ አምላክ ነው። አምላክ ነው። እርሱ ድንቅ ነው፣ ድንቅንም ይሰራል። መቼም በየዘመናቱ ሰዎች የእግዚአብሔርን ድንቅ ስራ ዘግበውታል፣ ማለት ጽፈውታል፣ ተናግረውታል። ነገስታት ድንቅ የሆነውን እግዚአብሔርን አይተውታል፣ ድንቅ ስራውን ተመልክተዋል።
ዘግበውታል፣ ለእኛም አስተላልፈዋል። በአንድ ወቅት ንጉሥ ዳርዮስ የፋርስ ንጉሥ እንዲህ ብሎ ነበረ። በትንቢተ ዳንኤል ምዕራፍ 6 ከቁጥር 25 ከቁጥር 27 ድረስ ብናነብ በጣም የሚገርም ቃል ነው። እናንብበው። ቁጥር 25 ላይ የዚያን ጊዜም ንጉሥ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩም ቋንቋ ወደሚናገሩ ሁሉ ጻፈ። እንዲህም አለ፣ ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ይኖራል። አስተውሉ። ቁጥር 27 ያድናል ይታደግማል፣ በሰማይና በምድርም ተአምራትንና ድንቅን ይሰራል። ድንቅን ይሰራል። ዳንኤልንም ከአንበሶች አፍ አድኖታል። ድንቅ ነው። ከበላተኛው አፍ፣ ከአንበሳ አፍ፣ ከተራበ አንበሳ አፍ አድኖታል። ድንቅ ነው የዳንኤል አምላክ። ድንቅ መሆኑ ብቻ ሳይሆን ድንቅንም ይሰራል አለ። ይህም ታዲያ ዳንኤል በዳሪዮስ መንግስትና በፋሪሳዊ በቂሮስ መንግስት ኑሮው የተቃናለት ሰው ሆነ ብሎ ይነግረናል መጽሐፍ ቅዱስ። ድንቅ መሆኑ ብቻ ሳይሆን እግዚአብሔር ድንቅንም የሚሰራ ነው። ከፊታችን ባለው ዓመት፣ ከፊታችን ባለው ዘመን የኔና የእናንተ አምላክ ድንቅ አምላክ ድንቅን ይሰራል። አንድና ሁለት አይደለም፣ ብዙ ድንቆችን ሰርቶ ያሳየናል። እግዚአብሔር በስራው የተነገረለት፣ የተጻፈለት፣ የተወራለት ነው። ለምሳሌ የእስራኤል ሕዝብ ከግብፅ ወጥቶ ወደ ተስፋይቱ ምድር እየተጓዘ በነበረበት ጊዜ የኤርትራ ባህር ከፊታቸው ገጥሟቸዋል እና ጠላቶች ከኋላ ያሳድዷቸዋል። እንዳያልፉ ደግሞ ወደፊት የኤርትራ ባህር ከፊታቸው አለ እና ያን ጊዜ በቃ ሊያጠፋን ነው የመጣው እግዚአብሔር፣ እዚህ ምድረ በዳ ልናልቅ ነው ባሉ ጊዜ ሙሴም ወደ እግዚአብሔር ሲጮህ ምን ትጮህብኛለህ? በእጅህ ምንድን ነው ያለው አለው እና በትር ነበርና በዛ በትር ውሃውን መታው፣ ባህሩን መታው፣ ባህሩም ተከፈለ፣ ተሻገሩ። እና ከተሻገሩ በኋላ በተለይ ዘጸአት ምዕራፍ 14 ላይ በጠላቶቻቸው፣ በአሳዳጆቻቸው፣ በግብፃውያን ላይ የሆነውን ተአምራት ይዘረዝራሉ። ምዕራፍ 15ም ይቀጥላል እና በደረቅ ምድር ባህሩን ተሻግረው ማዶ በወጡ ጊዜ ጠላቶቻቸውን ግን ያ ውሃ ተመለሰና በላቸው፣ አሰጠማቸው። ያን ጊዜ በደስታ ለእግዚአብሔር መዘመር ጀመሩ። ከበሯቸውን የያዙ እነ ማርያም ከዛ እንዲህም እያሉ ይዘምሩ ጀመር ይላል። ከዛ ቁጥር 11 ላይ ምዕራፍ 15 ሲደርስ እንዲህ ብለው ዘመሩለት። አቤቱ በአማልክት መካከል እንደ አንተ ያለ ማን ነው? በምስጋና የተፈራ ድንቅንም የምታደርግ በቅድስናም የከበረ እንዳንተ ያለ ማን ነው? ከአማልክት መካከል ምናልባት አማልክት የተባሉ ብዙ ቢኖሩም ለእኛ ግን ነገር ሁሉ ከእርሱ የሆነ አንድ አብ አለን፣ ደግሞ ነገር ሁሉ በእርሱ በኩል የሆነ አንድ ጌታ ክርስቶስ አለን ይላል በሐዋርያው በጳውሎስ አፍ። ይህንን እውነት ደግሞ የገለጠልን በልባችንም ደግሞ ብርሃኑን ያበራ አንድ ጌታ መንፈስ ቅዱስ አለን፣ የድንቅ ሰሪ አምላክ። ለዚህ ነው ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ብሎ ከዛ ሴቶች ልጆቻችሁ፣ ወንዶች ልጆቻችሁ፣ ሽማግሌዎቻችሁ በቃ ትንቢት ይናገራሉ፣ ራእይ ያያሉ፣ ህልምን ያልማሉ። እነኚህ ነገሮች ብቻ ሳይሆን በላይ በሰማይ በታች በምድርም ድንቆችን አደርጋለሁ አለ። መንፈስ ቅዱስ መስራት ሲጀምር ብዙ ድንቆች በሕይወታችን፣ በነገራችን ላይ፣ በምድራችን፣ ከፊታችንም ባለው ዘመን መሰራት ይጀምራል። ስለዚህ ምን ብለው ነው የዘመሩለት? ድንቅንም የምታደርግ፣ fearful in praises and who do miracles፣ ተአምራት Who do wonders፣ ድንቆችን የሚያደርግ እንዳንተ ያለ አምላክ የለም ነው ያሉት። ዛሬም እግዚአብሔር ወዳለልን ወደ ተናገረልን ወደዛ እየተጓዝን ስንሄድ ከፊት አላሳልፍ ያለ ነገር ቢገጥመን እንደ ኤርትራ ባህር ማለት ነው። ከኋላም አሳዳጅ ጠላቶቻችን በርትተው ቢከተሉንም ድንቅ የሆነ አምላክ ድንቅን ይሰራና አላሻግር ያለንን ነገር ከፍሎ ያሻግረናል። ምንም ችግር የለበትም። ጌታችን ኢየሱስ ክርስቶስ በአንድ ወቅት ወደ ማዶ እንሻገር አላቸው ለተከታዮቹ። ብዙ ሕዝብም ይከተለው ነበርና ለደቀ መዛሙርቱ ወደ ማዶ እንሻገር አላቸው እና ከዛ በኋላ ጀመሩ ጉዟቸውን። በታንኳ እየተጓዙ እያሉ ድንገት ባህሩ መሃል ሲደርሱ ንፋስ ተነሳ፣ አውሎ ንፋስ፣ ወጀቡ ተነሳ፣ የውሃው ማዕበል ተነሳባቸው እና ታንኳቸውን ሞላ። ከዛ በኋላ መስጠም ጀመሩ። ንፋሱም ወዲና ወዲያ ሲያንገላታቸው ያን ጊዜ በብዙ መከራ ውስጥና በጩኸት ውስጥ በነበሩ ጊዜ እሱ መጣ። የተናገረውን ቃሉን የሚፈጽም ተሻገሩ ብሏልና እንሻገር ብሏልና ያን ቃል ለመፈጸም በባህሩ ላይ እየተራመደ መጣ። የግራቪቲ ሕግ እንኳን ሳይዘው ሌሎችን የሚያሰጥም ባህር ሳያሰጥም እና በውሃው ላይ እየተራመደ መጣ። ወገኖቼ ዛሬም በእግዚአብሔር መንፈስ ደፍሬ የምላችሁ አላሻግር ባለን ነገር ላይ ተሻገሩ ያለን እግዚአብሔር፣ እለፉ ያለን እግዚአብሔር አላሳልፍም ባለን ነገር ላይ እየተራመደ ይመጣል። ምክንያቱም የተናገረን እግዚአብሔር የታመነ ነውና ለእኛ የተናገረው ሁሉ ይፈጸማል። ለእኛ የተናገረው ሳይፈጸም የሚቀር የለም። ለእስራኤል ቤት ከተናገረው ሁሉ ተፈጸመ እንጂ ሳይፈጸም የቀረ አንዳች አልነበረም ተብሎ በቃሉ እንደተጻፈ፣ ስለዚህ ባህሩንም ረግጦ ንፋሱንም አዞ በማዕበሉም ላይ እየረገጠ ይመጣል እና ያን ጊዜ ለነሱ ምትሃት መሰላቸው፣ ግን ድንቁ ኢየሱስ ነው የመጣው እና ያኔ ማዕበሉን ገሰጸው፣ ንፋሳቱም ጸጥ እንዲል ተናገረ። እና በዚሁ በማቴዎስ ወንጌል ላይ ልናነብ እንችላለን። ምዕራፍ 8 ከቁጥር 1 ጀምሮ ሙሉ ምዕራፉን ብናነበው መልካም ይሆናል። ስለዚህ ጌታችን ኢየሱስ በተለይ ቁጥር 23 ጀምሮ ብታነቡት እስከ ቁጥር 34 ድረስ ጌታችን ኢየሱስ ክርስቶስ ንፋሱን ሲገስጽ ማዕበሉንም ደግሞ ጸጥ በል ሲለው ያን ጊዜ ታዘዙለት እና ንፋሳት ማዕበልም ወጀብም የሚታዘዙለት ይህ እንዴት አይነት ሰው ነው ብለው ተደነቁ ይላል። ዛሬም አላሳልፍ ባለን ነገር ላይ እየረገጠ መጥቶ ሲገስጸው የሚታዘዝለት፣ ንፋሳት እሺ የሚሉት፣ ወደ ተባለልን እንድንሻገር የሚያደርገን ጌታ ያስደንቀናል። ንፋሳት ስለሚታዘዙለት፣ ወጀብ ስለሚታዘዝለት። እኔ የምለው አሁንም በምድራችን በአገራችንም ላይ ይሄ ይሆናል ብዬ አስባለሁ። እና ወደ ማዶም ደግሞ ሲሻገሩ እንግዲህ ጌርጌሴኖን የሚባል ደግሞ አንድ አገር መጡና በዛ በመጡ ጊዜ ከመቃብር ወጥተው ክፉ መንፈስ ያደረባቸው ሁለት ክፉ ሰዎች ተገናኙት እና ንጹሐን እንኳን በዛ ማለፍ እስከማይችሉ ድረስ የከለከሉ ነበሩ። አላሳልፍም ያለ ክፉ መንፈስ በጌርጌሴኖን ከተማ። እና ኢየሱስም ሲመጣ አንተ ኢየሱስ የእግዚአብሔር ልጅ ልታስጨንቀን መጣህን ይለው ነበር እና ከሱም ውጣ ብሎ አዘዘው። ጥሩ እንወጣለን፣ ግን ወደ እነዚህ እሪያዎች እንድንገባ እዘዘን አሉ እና እንዲገቡም አዘዛቸው። በእሪያዎቹ ውስጥ ገቡ። እሪያዎቹ እየተጣደፉ ሊቋቋሙት ስላልቻሉ ይህን መንፈስ፣ ይህን ክፉ መንፈስ በቃ ሕይወት አስመረራቸው። በየብስ ላይ ኑሮ መሯቸው። እየሮጡ እየተጣደፉ ወደ ባህር ጥልቅ ገቡ፣ በዛም ሞቱ። እንዲህ አይነት ጨካኝና ክፉ ነው፣ ንጹሐንን አላሳልፍም ያለ እና ያን ጊዜ በጌርጌሴኖን ከተማ ያሉ ሰዎች ከተማችንን ለቀህ ውጣ አሉ። ከሱ ይልቅ የሚያስጨንቀውን ያን ክፉ አላሳልፍ ያላቸውን ያንን መንፈስ ፈልገው ማለት ነው።
ዛሬም ምድራችን ልትሄድበት ወዳለው ከፍታ እንዳትሄድ፣ ልትሻገረው ያላትን ክፉን ነገር እንዳትሻገር፣ ምድሪቱንም ደግሞ አስጨንቆ የያዘ ይሄንን መንፈስ ከምድራችን ላይ ለቆ ኢየሱስን ውጣ ሳይሆን በከተማችን ኑርልን፣ በአገራችን ኑርልን፣ አንተ ብቻ በምድራችን በከተማችን ግዛ የምንልበት ዘመን ከፊታችን አለ። ድንቅ አምላክ ነው። ድንቅን ይሰራል። ዛሬ ምንድን ነው ወደ ተባለላችሁ ወደ ተስፋ ነገራችሁ እንዳትገቡ፣ ወደፊት እንዳትገሰግሱ የከለከላችሁ እየረገጠው ይመጣል። ንፋሳቱም ይታዘዙለታል። ክፉ መናፍስትም በስልጣኑ ቃል እየታዘዙለት ይወጣሉ። ከተማችንም ነፃ ትወጣለች። ንጹሐንም ያለመከልከል ያልፋሉ። ድንቅ ኢየሱስ ድንቅ ይሰራል። አይገርምም? እንዲህ አይነት ዘመን የገጠመው ነቢዩ ዕንባቆም በአንድ ወቅት የነቢዩ ዕንባቆም እንጉርጉሮ ወይንም ደግሞ የሐዘን ዝማሬ ነበረና በዛ በንግግር ውስጥ እንዲህ እያለ ይናገር ነበር። ከቁጥር 1 ጀምሮ ልናነበው እንችላለን። ትንቢተ ዕንባቆም ምዕራፍ 1 ከቁጥር 1 እስከ ቁጥር 5 ድረስ ብታነቡት በዛ ክፍል ላይ ታገኛላችሁ። እንዲህ የሚል ነቢዩ ዕንባቆም ያየው ሸክም ይህ ነው ይልና፣ አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮኻለሁ፣ አንተም አታድንም። ግፍ ሞልቷል በምድሩ፣ ይጮኻል። ጥፋት ሞት ሞልቷል በምድሩ፣ አንተም አታድንም ስጮህ አለ። የማጉረምረም ያህል ነው። በእግዚአብሔር ለመታመን እስከሚከብደው ድረስ በደልንስ ስለምን አሳየኸኝ? በደል ሞልቷል በምድሩ ላይ። ጠማማነትንስ ስለምን ትመለከታለህ? ጠማሞች ነገር ተሳክቶላቸው ስለታቸው ሰምሮላቸው እየተመላለሱ፣ ንጹሐን ሰዎች ግን ሲበደሉ፣ ፍርድ ሲላላ፣ ፍትህ በምድሩ ላይ ሲጠፋ፣ ሞት ሲበዛ እስከ መቼ ስጮህ አትሰማም? እስከ መቼ አታድንም? በደልንስ አይተህ ለምን ዝም ትላለህ? ፍርድ ስለምን ድል ነስቶ አይወጣም? እያለ በማጉረምረም ተናገረ። ጥፋትና ግፍ በፊቴ ነው። ጠብና ክርክር ይነሳሉ። ጠብ ሞልቷል። ስለዚህ ሕግ ላልቷል። ፍርድ ድል ነስቶ አይወጣም። ኃጢአተኞች ጻድቅን ይከቡታል። ስለዚህ ፍርድ ጠማማ ሆኖ ይወጣል። በገንዘብ በእጅ መንሻ ፍትህ ይጣመማል እያለ ተናገረና የእግዚአብሔር መንፈስ ነበርና ነቢዩን የተቆጣጠረው። በዚህ ጊዜ እንዲህ ብሎ ቀጠለ። ቁጥር 5 ላይ እናንተ የምትንቁ ሆይ እግዚአብሔር አታድንም፣ አትሰማም ጩኸታችንን፣ ይሄው ግፍ፣ በደል፣ ይህ ሁሉ ችግር እያለ ዝም ብልሃል ለሚሉ እግዚአብሔር አታድንም ብለው ለናቁት እናንተ የምትንቁ ሆይ አንድ ቢተረክላችሁስ እንኳ የማታምኑትን ስራ በዘመናችሁ እሰራለሁና እዩ፣ ተመልከቱ፣ ተደነቁ ይላል። ኦ የእግዚአብሔር ስም የተባረከ ይሁን። እንዲህ ባለው ዘመን ውስጥ እግዚአብሔር አያድንም፣ አይመለከትም፣ እውነተኛ ፍርድ አይሰጥም ብለው የናቁት በሞሉበት ምድር እግዚአብሔር ሊሰራ ሲነሳ በእንዲህ አይነት ዘመን የሚንቁም የማያምኑም አይተው ተመልክተው ይደነቃሉ። መቼም መጽሐፍ ቅዱስ ውስጥ ጌታችን ኢየሱስ ክርስቶስ በሁለት ነገር እንደተደነቀ ይነግረናል። አንደኛ ወደ ገዛ ወገኖቹ መጣ እና ብዙ ድንቆች ተአምራቶችን አደረገ። ግን የገዛ ወገኖቹ በእሱ አላመኑበትም። ያን ሁሉ ድንቅ አይተው እና ባለማመናቸው ምክንያት ተደነቀ ይላል። ሌላ ደግሞ በእምነቱ ምክንያት አይቶ የተደነቀው ደግሞ ሰው አለ። አንድ ሮማዊ መቶ አለቃ በሉቃስ 7 ላይ ከቁጥር 1 እስከ ቁጥር 10 ድረስ ልናገኘው እንችላለን። ግን አንድ የሚወደው ባሪያው ታሞ ለሞት ቀርቦ ነበርና ባሪያውን መጥቶ እንዲፈውስለት ኢየሱስን እንዲጋብዙለት እንዲጠሩለት የአይሁድ ሽማግሌዎችን ወዳጆችን ላካቸው። ፍቅር የተሞላ ሰው ነው ይሄ ሰው። ምክንያቱም እስራኤል ሕዝቡን ይወዳል፣ ሽማግሌዎቹን ይወዳል፣ ባሪያውን ይወዳል። ኢየሱስን ታዲያ እንዲመጣና ባሪያውን እንዲፈውስለት ለመነው። የአይሁድ ሽማግሌዎች ልትመጣ ባሪያውንም ልትፈውስለት ይገባዋል፣ ምክንያቱም መቅደስ ሰርቶናል፣ ሕዝባችንንም ይወዳል እኛንም ይወዳል አሉት። ኢየሱስ no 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 አልመጣም አላለም። እናንተን ታዲያ ስለወደደ መቅደስ ስለሰራላችሁ ይህን ላደርግ ይገባኛል አላለም። ፍቅሩን አይቶ ነበርና እሺ መጥቼ እፈውሳለሁ ባሪያውን አለ። ግን ታዲያ ያ ሮማዊ መቶ አለቃ ይሄንን በሰማ ጊዜ አንተ ወደ እኔ ልትመጣ ከቤቴም ጣሪያ በታች ልትገባ አይገባኝም፣ ራሴን እንደዚህም አድርጌ አልቆጠርኩትም ብሎ ራሱን አዋረደ። በትህትና መንፈስ እዛ ባለበት ብቻ ቃል ተናገር፣ ብላቴናውም ወይንም ባሪያዬ ይፈወሳል አለው። ይህን ባለ ጊዜ እንዳመንክ ይሁንልህ አለው። በዛን ጊዜ ሰዓቱም 7 ሰዓት ያህል ነበረ። በዚያን ጊዜ ለሞት የቀረበው ባሪያው ተፈወሰ። ግን የሚገርመው በዚህ መቶ አለቃ ተደነቀና በእስራኤል እንኳን እንዲህ አይነት እምነት አላየሁም ብሎ ኢየሱስ ተደነቀ ይላል። ይሄ እምነት ነው። አለማመን አስደንቆታል። ማመን ደግሞ ወይንም እምነት ያለውም ሰው በዚህ መንገድ አስደንቆታል። ግን እኔ የምለው እንደ ዕንባቆም ምዕራፍ 1 ከ1 እስከ 5 እንዳነበብነው በተለይ ቁጥር 5 ላይ እናንተ የምትንቁ የማታምኑ የማያምኑም ያያሉ ይመለከታሉ፣ የሚያምኑም ያያሉ ይመለከታሉ፣ ይደነቃሉ። እግዚአብሔር በፊታችን ባለው ዘመን በምድራችን ላይ ድንቅ ይሰራል። ብዙ ድንቆች የሚሰሩበት፣ ብዙ ድንቆችን የምናይበት የምንመለከትበት፣ ብዙ ድንቆችን የምንዘግብበት፣ ብዙ ድንቆቹን የምንመሰክርበት ብዙ ድንቆች ዓመት ከፊታችን አለ። ስለዚህ የሚያምኑም የማያምኑም አይተው ተመልክተው የሚደነቁበት ስራ በዘመናችን በእኔና በእናንተም ዘመን ድንቁ አምላክ ድንቁ ጌታችን ይሰራል። እንግዲህ ኢዩኤል በምዕራፍ 2 ላይ እንደተናገረ መንፈሴን አፈሳለሁ በስጋ ለባሽ ሁሉ ላይ ብሎ የሚሆነውን ነገር ተናገረና በላይ በሰማይ ድንቆችን በታች በምድርም ድንቆችን አደርጋለሁ እሰራለሁ አለ። ንጉሥ ዳርዮስም እንደተናገረው የዳንኤል አምላክ እሱ ሊፈራ ልትንቀጠቀጡለት ይገባል። የሚያድን አምላክ ነው፣ የሚሰራ አምላክ ነው፣ ድንቅን ይሰራል ብሎ ለአገሩ ሁሉ ጻፈ እና ሲናገር በሰማይም በምድርም ነው ድንቅን የሚሰራው ብሎ ነው። እና በምድር ይሰራል። በምድራችን እግዚአብሔር ብዙ ድንቆችን ይሰራል። ምን ይሳነዋል? ያን ጊዜ ሰውን እኮ ለመጀመሪያ ጊዜ ሲፈጥር በዘፍጥረት ምዕራፍ 2 ላይ እንግዲህ ምዕራፍ 1 ቁጥር 26 ላይ እንፍጠር አለ እግዚአብሔር። ቁጥር 27 ሰውን ፈጠረ፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። ከዛ ምዕራፍ 2 ቁጥር 7 ላይ እግዚአብሔርም ሰውን ከምድር አፈር አበጀው ይላል። ከምድር አፈር አበጀው፣ በአፍንጫውም እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ይኸው ነፍስ የሌለው ሕይወት የሌለው የሞተን አፈር እንኳን ሕይወት ሰጥቶ የሚያንቀሳቅስ ጌታ ነው። አረ በምድር ይሰራል እግዚአብሔር። የምትንቁ እናንተ ስሙ፣ የምታምኑ እናንተም ስሙ፣ እዩ፣ ተመልከቱ፣ ተደነቁም። እግዚአብሔር በዘመናችን ሕይወት የሌለውን ሕይወት ሰጥቶ፣ አቤት እግዚአብሔር እስትንፋስ! እነኛ በሕዝቅኤል 37 ላይ የደረቁ አጥንቶች በአንድ ሸለቆ ውስጥ የታዩ ሕይወት የሌላቸው ፈጽሞ የተቆረጡ የደረቁ እጅግ የደረቁ እነሱንም እኮ ሲያስነሳ እግዚአብሔር በነቢዩ ሕዝቅኤል አማካኝነት ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ በላቸው። ያን ጊዜ እግዚአብሔር ቃል ሲመጣ ንፋስ ደግሞ ይመጣል፣ ይገባባቸዋል። ከዛ ስጋን በሰውነታቸው ላይ በቃ ይለብሳሉ፣ ቁርበት ይለብሳሉ፣ በአጥንቶች በጅማት ይያያዛሉ። ያን ጊዜ ታላቅ ሰራዊት ሆነው ታዩ። የእግዚአብሔር ንፋስ የደረቀውን አጥንት፣ የእግዚአብሔር መንፈስ የደረቀውን አጥንት፣ የሞተውን፣ ያለቀውን፣ የተቆረጠውን፣ ተስፋ የሌለውን እሱን እንኳን ሕይወት ሰጥቶ ያሳያል። በምድር ይሰራል። ምን ይሳነዋል? እኔ ይህን ድንቅ ለመናገር የተመረጥኩ እንደሆንኩ ሳስብ እና ሲገባኝ በጣም ነው ደስ የሚለኝ፣ ሐሴትም የሚሞላኝ። የእሱን ድንቆች ለመናገር የተመረጠ ትውልድ በመሆኔ፣ የንጉሥ ካህን በመሆኔ፣ አቤት ብዙ ድንቆች ከፊት ያሉ። እንደው አንዳንዴ ከመወለዱ ጀምሮ እውር የነበረ አንድ ሰው ዮሐንስ 9 ላይ ወደ ኢየሱስ መጣ እና ይሄ ሰው እሱ ነው ወይስ ወላጆቹ ናቸው ኃጢአት የሰሩትና ይሄ ዕውርነት ያገኘው? እሱ አይደለም። ወደ ምክንያቱ ከምታተኩሩ በዚህ እውር ላይ ግን የሚሰራውን የእግዚአብሔርን ነገር ላሳያችሁ፣ የእግዚአብሔርም ሕልውና ክብሩም ኃይሉም ሲገለጥ እንድትመለከቱ አለና በምራቁ እንትፍ አለ በአፈር ላይ። ከዛ አፈሩም በምራቁ ለወሰ፣ ጭቃ አደረገውና ያንን ከመወለዱ ጀምሮ እውር የነበረውን ሰው ዓይኑን ቀባው። ከዛ በኋላ ሂድና በሴሌሆም ውሃ ታጠብ አለው። ሄዶም ሲታጠብ ዓይኑ ተከፈተ፣ ማየትም ጀመረ። እውሮች የሚያዩበት፣ የሚንቁ የሚያዩበት፣ ያላመኑም አይተው የሚደነቁበት፣ በእምነትም በመጠበቂያቸው ላይ የጠበቁ የሚመለከቱበትና የሚያዩበት ድንቅ ከፊታችን ይሰራል። የብዙ ድንቆች ዓመት ይሆናል። ምን ችግር አለበት? እንዲህ አይነት ድንቅ ማየት አትፈልጉም? እንዲህ አይነት ድንቅ ተመልክታችሁ መዘገብ መናገር አትፈልጉም? ሚዲያዎች ሁሉ ሐሜትን፣ ጥላቻን፣ ጥፋትን የሚያወሩ፣ የእግዚአብሔርን ተአምራት የሚዘግቡ፣ የሚተርኩ፣ የሚናገሩ፣ የሚያውጁ እንዲሆኑ፣ የእግዚአብሔርን መልካምነት የሚናገሩ እንዲሆኑ ዛሬ በኢየሱስ ስም እነሱ ይቀደሱ። ሚዲያዎች፣ social ሚዲያዎች፣ የረከሱ ሚዲያዎች ሁሉ እግዚአብሔር ከፊታችን ባለው ዘመን ብዙ ድንቆችን ያደርጋል። ድንጋይ ይሰማዋል። ምን ችግር አለበት? ከደረቀ ሕይወት ከሌለው ድንጋይ ውሃን ያወጣል እሱ። ከምድረ በዳ እሱ የዘይት ፈሳሽን ያወጣል። የሰባ እህልን ያወጣል። ማርን ከአለት ያወጣል። አረ ይሰራል። እግዚአብሔር በዘመናችን ይሰራል። ምትንቁ ሁሉ ተመልከቱ። እግዚአብሔር በምድር መስራት ሲጀምር እነ ጳውሎስ እነ ሲላስ በወህኒ ቤት ተጥለው ተጠርቀው ከግንድ ጋር ታስረው በነበረ ጊዜ በቃ ሌሊት እያመለኩ እግዚአብሔርን ያመሰግኑ ነበር። ምድርን አንቀጠቀጠ፣ ተናወጠ ምድር እጃቸው ላይ የነበረው እስራት እስከሚወድቅ ድረስ። እንዴ የወህኒ ቤት ጠባቂውም ተአምር ሆኖ እስከሚድን ድረስ፣ ጌታን እስከሚቀበል ይህን ድንቁን ኢየሱስን። በምድር ይሰራል። ዛሬም ቢሆን ምድርን ያናውጣል። እኔ እግዚአብሔር አንድ ጊዜ ሰማይና ምድርን አናውጣለሁ እንዳለ እግዚአብሔር ሲያናውጥ ከእጃችን ላይ መውደቅ የሚገባው ነገር ይወድቃል። ከምድራችን ላይ መራገፍ የተገባው ነገር ይራገፋል። የታሰሩ ይፈታሉ። በወንጌል አምነው ያልዳኑ ይድናሉ። ተአምራቱ ይነገራል። ድንቆቹ ይወራሉ። ምስክሮቹ በምድር ይበዛሉ። እንደዛ ነው ያለው። ኃይልን እስክትቀበሉ ከኢየሩሳሌም አትውጡ፣ ነገር ግን ኃይልን ስትቀበሉ ከኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ እንዳለ የእግዚአብሔር መንፈስ በኃይል ምድሪቱን ሲገዛ ሲቆጣጠር፣ በኃይልም መስራት ሲጀምር ያን ጊዜ ከኢትዮጵያ ተነስተን እስከ ምድር ዳር ድረስ ምስክሮች ነው የምንሆነው። ይሰራል ጌታ፣ ድንቅን ያደርጋል። ምናልባት የሚቃወሙ እንኳን ቢኖሩ በአንድ ወቅት እነ ሙሴ፣ አሮን፣ እነ ማርያም ተከራካሪ በተነሳባቸው ጊዜ ያደረጉትን በሚቀጥለው በደንብ አሳያችኋለሁ። እግዚአብሔር ግን ተአምራትን ይሰራል፣ ድንቅን ይሰራል። እስራቶች ይፈታሉ፣ ሰዎች ይድናሉ። የብዙ ድንቆች ዓመት ይሆንልናል። ጸጋ ይብዛላችሁ። Goodbye።